ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን እንደምን አላችሁ? የምዕራፍ 1 የገበያ ሚዲያ የቢዝነስ መረጃዎቻችንን አሁን ይዘንላችሁ ቀርበናል። በቅድሚያም አንኳሮችን እናስቀድም። ጤና ሚኒስቴር ውላቸው እንዲቋረጥ መመሪያ የተሰጠባቸው ከ5000 በላይ ሰራተኞች ጉዳይን ይዘንላችኋል። በዚህም በጤና ሚኒስቴር ዴታው ዶክተር ደረጀ ዱጉማ ተፈርሞ ለሁሉም የክልል ጤና ቢሮዎች የተሰራጨው ደብዳቤ ምን ጉዳዮችን ይዟል? በስፋት እንዳስሰዋለን። የሲቪል ማህበረሰብ ድርጅቶች ንብረቶቻቸውን እንዳይሸጡና እንዳያስተላልፉ ክልከላ ተጥሎባቸዋል። ክልከላው በየትኞቹ ድርጅቶችና ምን አይነት ንብረቶች እንዳይሸጡና እንዳይተላለፉ አገደ የሚለውን መረጃም ይዘንላችኋል። ወደ ውጭ ሀገራት የሚላከው ደረጃ 1 የቡና ምርት ሽፋን 45% ደረሰም። ከዚህ ቀደም በአጠቃላይ 20% ብቻ special ቡና ወደ ውጭ ሀገራት ይላክ የነበረ ሲሆን አሁን ላይ ከ40 እስከ 45% ደረጃ 1ና 2 special ቡና ወደ ውጭ ሀገር መላክ ተጀምሯል ተብሏል። በዝርዝር ይዘነዋል። በጉጂ ዞን በመሬት መደርመስ የ8 ሰዎች ሕይወት አለፈ። አደጋውን አስመልክቶ የዞኑ የኮሚኒኬሽን ቢሮ ምን አለ የሚለውንም ወደ እናንተ እናደርሰዋለን። በተለያዩ ሀገራት የሚገኙ የዓለም አቀፍ አጋርነት ተቋማት 100 ቢሮዎች ወደ 18 ሊቀነሱ ነው ተባለ። ውድ ተከታታዮቻችን ይህን እቅድ በየትኞቹ ሀገራት የዓለም አቀፍ አጋርነት ተቋማት ላይ ቅነሳው ይደረጋል? 18ቱ ተቋማትስ እነማን ናቸው? የሚሉትን በዝርዝር ወደ እናንተ እናደርሰዋለን። ውድ ቤተሰቦቻችን ወደ ሌላኛው አንኳር የቢዝነስ መረጃ ስንሸጋገር ደግሞ ትራምፕ ከአሜሪካ በድጋፍ የተሰጡ ንብረቶች በሙሉ በውድ ማዕድናት እንዲመለሱ ፈልጋለሁ ማለታቸው ተሰምቷል። እነዚህ የምዕራፍ 1 አንኳር የቢዝነስ መረጃዎቻችን ናቸው። እስከ መጨረሻው አብራችሁን ትሆኑ ዘንድ የአክብሮት ግብዣችን ነው። እስከ መጨረሻው አብራችሁን ስትቆዩ ታዲያ የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ ደግሞ መልእክታችሁን ማስቀመጣችሁን እንዳትዘነጉ። ወደ ዝርዝር መረጃዎቹ እንለፍ። በሲዲሲ እና ዩኤስአይዲ ድጋፍ የተቀጠሩ ከ5000 በላይ ሰራተኞችን ውል እንዲቋረጥ የጤና ሚኒስቴር መመሪያ ሰጥቷል። ጤና ሚኒስቴር ከአሜሪካ መንግስት በሲዲሲ ወይም ዩኤስአይዲ አማካኝነት በተገኘ የበጀት ድጋፍ የሚከናወን ማንኛውም ስራም ሆነ ክፍያ እንደ አውሮፓውያኑ አቆጣጠር ከ January 24 2025 ጀምሮ እንዲቋረጥ ማሳሰቢያ እንደደረሰው ገልጿል። በጤና ሚኒስቴር ዴኤታ ዶክተር ደረጀ ዱጉማ ተፈርሞ ለሁሉም የክልል ጤና ቢሮዎች የተሰራጨው ደብዳቤም በጤና ሚኒስቴር ድጋፍ የተቀጠሩና ተቋማቸው ከሲዲሲና ዩኤስአይዲ ጋር በሚያደርገው ውል መሰረት የተቀጠሩ ሰራተኞችን በተመለከተ ስራ ላይ እንዲውል አሳስባለሁ ብሏል። የዶክተር ደረጀ ዱጉማን ማብራሪያ ጠቅሶ ቲክቫህ ኢትዮጵያ እንደዘገበው እኛን በዋናነት የሚመለከተን በጀቱ በቀጥታ በእኛ በኩል ስለሚመጣ የሲዲሲ ሰራተኞች ነው የሚመለከተው ማለታቸውን ጠቅሶ ስለ ዩኤስአይዲ ግን ቅጥር የሚከናወነው በራሱ በኩልና ውሉንም የሚያቋርጠው ራሱ ነው ማለታቸውን ዘግቧል። የአሜሪካ መንግስት ሀሳቡን ቀይሮ ሌላ መረጃ የሚያስተላልፍ ከሆነ ግን እኛም ሌላ መረጃ የምናስተላልፍ ይሆናል ብለው አሁን ባለው የአሜሪካ መንግስት ውሳኔ ግን ኮንትራታቸውን ማቋረጥ አስፈላጊ በመሆኑ ይህንን ደብዳቤ አስተላልፈናል ብለዋል። በዚሁ ከቀጠለ ሌላም ከባባድ ውሳኔዎች ሊወሰኑና የመድኃኒት ግዥና ሌሎችም ድጋፎች ሊቋረጡ ይችላሉ ብለው ድጋፉ እንዳይቋረጥና እንዲቀጥል እኛም እንደ ሀገር የምንችለውን ጫና እያደረግን ነው ሲሉ ገልጸዋል። በውስጥ አቅም በውስን የሰው ሀብት ባለን በጀት ስራዎች እንዳይስተጓጎሉና በሽታዎች ተመልሰው ከፍ እንዳይሉ አስፈላጊውን እርምጃ መውሰድ ያስፈልጋል ያሉት ዶክተሩ ከባለድርሻ አካላት ጋር ውይይቶችን እያደረግን በመሆኑና በሚቀጥሉት ጊዜያት የሚመጡ ውሳኔዎችን እንዲሁም ቀጣይ ውሳኔዎችን እናሳውቃለን ማለታቸውን ዘገባው አክሏል። የሲቪል ማህበረሰብ ድርጅቶች ንብረቶቻቸውን እንዳይሸጡና እንዳያስተላልፉ ክልከላ ተጣለባቸው። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን ከአሜሪካ ተራድኦ ድርጅት ዩኤስአይዲ የገንዘብ ድጋፍ የሚያገኙ ድርጅቶች ያለመስሪያ ቤቱ ግልጽ ፍቃድ ንብረት የማስተላለፍ፣ የማገድና የመሸጥ ድርጊቶችን እንዳያከናውኑ አግዷል።
መስሪያ ቤቱ የሰጠውን ጥብቅ ማሳሰቢያ በመተላለፍ በሚንቀሳቀሱ ድርጅቶች ላይ ተገቢውን እርምጃ እንደሚወስድም አስታውቋል። ባለስልጣን መስሪያ ቤቱ ማሳሰቢያውንና ማስጠንቀቂያውን ያስተላለፈው ትላንት ባወጣው አስቸኳይ መግለጫ ነው። መስሪያ ቤቱ መግለጫውን ያወጣው በአዋጅ በተሰጠው ስልጣን መሰረት ስራዎችን ለሚከታተላቸውና ለሚቆጣጠራቸው የሲቪል ማህበረሰብ ድርጅቶች በሙሉ ነው ተብሏል። ተቆጣጣሪ መስሪያ ቤቱ በዚህ መግለጫው ከሰሞኑ በአሜሪካ ተራድኦ ድርጅት በኩል የእርዳታ ማቆም ውሳኔ መተላለፉን መረዳት እንደቻለ ጠቅሷል። ጉዳዩን በቅርበት እየተከታተለ እንደሚገኝ የገለጸው ባለስልጣኑ ዝርዝር ሁኔታዎችን መሰረት በማድረግ በቀጣይ ባሉት ጊዜያት ለሲቪል ማህበረሰብ ድርጅቶች አስፈላጊውን ድጋፍና ክትትል እንደሚያከናውንም አስታውቋል። እስከዚያው ጊዜ ድረስ ግን ከዩኤስአይዲ የገንዘብ ድጋፍ የሚያገኙ የሲቪል ማህበረሰብ ድርጅቶች ማስተላለፍ፣ ማስወገድና መሸጥ እንደማይችሉም ባለስልጣኑ ገልጿል። ወደ ውጭ ሀገራት የሚላከው ደረጃ አንድ የቡና ምርት ሽፋን 45% ደረሰም። ከኢትዮጵያ ወደ ውጭ ሀገራት የሚላከው ደረጃ አንድ ስፔሻል የቡና ምርት ከዚህ ቀደም ከነበረው የ25% ጭማሬ በማሳየት አጠቃላይ ድርሻው ወደ 45% ማደጉን የቡናና ሻይ ባለስልጣን አስታውቋል። የቡናና ሻይ ባለስልጣን የገበያና መረጃ ደህንነት መሪ ስራ አስፈጻሚ ቸሩ ኩሩ የቡና ጥራት በተሻለ ሁኔታ ለማረጋገጥና ገቢን ለመጨመር እየተሰራ ስለመሆኑ ተናግረዋል። ከዚህ ቀደም በአጠቃላይ 20% ብቻ ስፔሻል ቡና ወደ ውጭ ሀገራት ይላክ እንደነበር ጠቅሰው አሁን ላይ ግን ከ40 እስከ 45% ደረጃ አንድና ሁለት ስፔሻል ቡና ወደ ውጭ ሀገራት መላክ መጀመሩን አብራርተዋል። የጥራትን ጉዳይ በሚመለከት ከፍተኛ መሻሻሎች ስለመኖራቸው የገለጹ ሲሆን አሁንም እንደ ሀገር ትኩረት ተሰጥቶ እየተሰራ ስለመሆኑና በቀጣይ ሙሉ በሙሉ ስፔሻል የሆነ ቡናን ወደ ውጭ ለመላክ መታሰቡን ከአህዱ ጋር በነበራቸው ቆይታ ገልጸዋል። ኢትዮጵያ የተለያዩ የቡና ዝርያዎችን ከሚያመርቱ ቡና አምራች ሀገራት ተጠቃሽ ብቻ ሳትሆን ሰፊ የሆነ የቡና ተጠቃሚ የሚገኝባት ሀገር ብትሆንም ከቅርብ ዓመታት ወዲህ ግን የሀገር ውስጥ የቡና ዋጋ በየጊዜው በእጥፍ እየጨመረ ስለመምጣቱ በመገለጽ ላይ ይገኛል። ለዚህም በቅርብ ጊዜ የተደረገው የማክሮ ኢኮኖሚ ማሻሻያው የውጭ ምንዛሬውን ከፍ በማድረግ ነጋዴው ማህበረሰብ ቡናን ለሀገር ውስጥ ፍጆታ ከመዋል ይልቅ ወደ ውጭ ሀገራት በመላክ ተጠቃሚ በመሆኑ ተብሎ ምክንያትነት ተጠቅሷል። በጉጂ ዞን በመሬት መደርመስ የ8 ሰዎች ሕይወት አለፈ። በጉጂ ዞን ሳባቦር ወረዳ በባህላዊ መንገድ ማዕድን እያወጡ በነበሩ ሰዎች ላይ በደረሰው የመሬት መደርመስ የ8 ሰዎች ሕይወት ማለፉን የዞኑ ኮሚኒኬሽን ገልጿል። የዞኑ ኮሚኒኬሽን ኃላፊ አቶ አሸናፊ ዳንቆ በቦታው በባህላዊ መንገድ ማዕድን ሲያወጡ የነበሩ የ8 ሰዎች አስከሬን መገኘቱንም አመላክተዋል። በባህላዊ መንገድ ማዕድንን በማውጣት እየሰሩ የነበሩ 8 ሰዎች ላይ አፈር ተንሸራቶ የ8ቱም ሰዎች ሕይወት አልፏል ተብሏል። ሳባቦሩ ወረዳ ከጉጂ ዞን አስተዳደር መቀመጫ ከሆነችው አዶላ ከተማ 70 ኪሎ ሜትር ገደማ ላይ የምትገኝ ወረዳ ናት። በተለያዩ ሀገራት የሚገኙ የዓለም አቀፍ አጋርነት ተቋማት 100 ቢሮዎች ወደ 18 ሊቀነሱ ነው ተባለም። የአውሮፓ ህብረት የዓለም አቀፍ አጋርነት ተቋም በተለያዩ ሀገራት ያሉትን 100 ቢሮዎች ወደ 18 ሊቀንስ መሆኑን አስታውቋል። ተቋሙ ከአፍሪካ አህጉር ከሚገኙ ቢሮዎቹ ውስጥ የኢትዮጵያን፣ የሴኔጋሉንና የጋናን ግን እንደማይዘጋ የአውሮፓ ህብረት የዓለም አቀፍ አጋርነት ተቋሙ የዜና ምንጮች ዘግበዋል። ተቋሙ የኢትዮጵያን ጨምሮ በሶስቱ ሀገራት ቢሮዎች ላለመዝጋት የወሰነው ቢሮዎቹ በዋናነት በፍልሰት ዙሪያ ስለሚሰሩ እንደሆነ ዘገባዎቹ ጠቅሰዋል። ወደ አውሮፓ በህገ ወጥ መንገድ ከሚገቡ ስደተኞች ከፍተኛውን ቁጥር የሚይዙት የኢትዮጵያ፣ የሴኔጋልና የጋና ዜጎች መሆናቸውን ቢሮዎቹ እንዳይዘጉ እንደ ምክንያት ተቆጥሯል ተብሏል። ህብረቱ የቢሮዎቹን ቁጥር የሚቀንሰው በዓለም ላይ በሚከሰቱ ጂኦፖለቲካዊ ለውጦችና በጀት እጥረት ሳቢያ የውሳኔ አሰጣጡን በብራስለስ ላይ ለማማከል እንደሆነም ዘገባዎቹን አመላክቷል ሲል ያስነበበው ዋዜማ ነው። ተቋሙ የህብረቱን ዓለም አቀፍ አጋርነትና የልማት ፖሊሲዎችም የመንደፍ ስልጣን ያለው ነው ተብሏል።
ውድ ተመልካቾቻችን፣ ወደ መጨረሻው በዝርዝር ወደምንመለከተው የቢዝነስ መረጃችን እንለፍ። ትራምፕ ከአሜሪካ በድጋፍ የተሰጡ ንብረቶች በሙሉ በውድ ማዕድናት እንዲመለሱ ፈልጋለሁ ማለታቸው ተሰማም። ትራምፕ በዋይት ሀውስ በሰጡት መግለጫ ዋሽንግተን በድጋፍ መልክ ካፈሰሰቻቸው 3 ቢሊዮን ዶላር ጋር የሚስተካከል ክፍያ እንደሚፈልጉ ገልጸዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ አሜሪካ ዩክሬን ከሩሲያ ጋር በምታደርገው ጦርነት ላደረገችላት የፋይናንስ ድጋፍ በክፍያ መልክ ውድ የመሬት ማዕድናትን እንድትሰጣት እንደሚፈልጉ ተናግረዋል። ዩክሬን ውድ ዋጋ ያላቸው ብርቅ የመሬት ማዕድናት እንዳላት ነግረናታል ያሉት ትራምፕ የሰጠናትን ድጋፍም በውድ ማዕድናት እንድትከፍለን እየተወያየን ነው ብለዋል። ትራምፕ ስለ የትኞቹ ውድ ማዕድናት እያወሩ እንደሆነ ግልጽ ያላደረጉ ሲሆን፣ ውድ ማዕድን የሚባለው ኃይልን ወደ እንቅስቃሴ በመቀየር ለኤሌክትሪክ ተሽከርካሪዎች፣ ለሞባይል ስልክና ለሌሎች የኤሌክትሮኒክስ መሳሪያዎች የሚያገለግሉ 17 ማዕድናትን ያካተተ ቡድን ነው ተብሏል። እንደ አሜሪካ ጂኦሎጂካል ሰርቬይ መረጃ ከሆነ ኒኬልንና ሊቲየምን ጨምሮ 50 ማዕድናት ለአሜሪካ ኢኮኖሚና ብሔራዊ መከላከያ እጅግ ወሳኝ ተብሎ ተለይተዋል። ዩክሬን የዩራኒየም፣ ሊቲየምና የቲታኒየም ከፍተኛ ክምችት ያላት ቢሆንም በመጠን በዓለም ቀዳሚ አምስት ውስጥ የለችበትም። አሜሪካ እነዚህን ጨምሮ ሌሎች ወሳኝ ማዕድናትን ክምችት ያላት ሀገር ነች ተብሏል። አሜሪካ በዝቅተኛ አቅም የሚንቀሳቀስ አንድ የውድ ማዕድን ማውጫ ብቻ ያላት ሲሆን፣ ቻይና ደግሞ በአንጻሩ ውድ ማዕድናትንና ወሳኝ ማዕድናትን በማምረት ከዓለም ቀዳሚዋ ሀገር ነች። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ለሰዓቱ ያዝንላችሁ የቢዝነስ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስና ትኩስ የቢዝነስ መረጃዎችን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ የሁልጊዜ ግብዣችን ነው። መልካም ጊዜ ተመኘንላችሁ።